ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እኛ በጣም ዘና ነን። እናንተ እንዴት ናችሁ? ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው። እግዚአብሔር የተመሰገነ ይሁን። ሀገራችንን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን። ዛሬ እንግዲህ ለዚህ ሳምንት የምጠቀመው የዱባ ውህድ ነው። ዱባ እንግዲህ ለጸጉር በጣም አሪፍ ሆኖ አግኝቼዋለሁ። እኔ እንግዲህ እንዴት እንደተጠቀምኩ አሳያችኋለሁ ማለት ነው። በውሃ አድርጌ በደንብ እንዲበስል ከቀቀልኩት በኋላ ወደ መፍጫ እንደዚህ አድርጌ ጨምሬዋለሁ። አብሬ አንድ ሙዝ ተጠቅሜያለሁ አብሬ ለማዘጋጀት። እናንተ የፈለጋችሁትን መጠቀም ትችላላችሁ። እኔ ሙዝ ነው የተጠቀምኩት። አብሬ እንደገና ለጸጉራችን ወዝ እንዲጠቅመን የወይራ ዘይት ተጠቅሜያለሁ። 2 የሾርባ ማንኪያ የወይራ ዘይት። ዱባውን የተጠቀምኩት እኔ መካከለኛ ዱባ ግማሹን ነው የተጠቀምኩት። አንድ ሙዝና 2 የሾርባ ማንኪያ የወይራ ዘይት አብሬ አድርጌ እንደዚህ ቆንጆ አድርጌ ፈጭቼዋለሁ። በደንብ አለማችሁ ፍጩት፣ ምክንያቱም ፀጉራችሁ ላይ ምንም ነገር እንዳይቀር ስትታጠቡ እንዳያስቸግራችሁ። ይኸውላችሁ ይህንን የመሰለ በጣም የሚያምር ለፀጉር የሚመች፣ የሚያሳድግ፣ የሚያለሰልስ እንደዚህ አይነት ውህድ ወጥቷል። ዱባ እንግዲህ ከዚህ በፊት እንግዲህ እንደምታውቁት አብዛኞቻችን ዱባን ተጠቅመን አናውቅም። እኔም በቅርቡ ነው በቃ ዱባ እንደሚጠቅም ያወቅኩት ማለት ነው። እና ዱባን ብትጠቀሙ በጣም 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 አሪፍ ነው። እኔ እንግዲህ ከዚህ ጋር ስጠቀም ለአራተኛ ጊዜ ነው። እውነት ይጠቅማል አይጠቅምም የሚለውን ካየሁት በኋላ ነው እንግዲህ ለእናንተ ይዤላችሁ የምቀርበው ማለት ነው። እንደምታዩት ዱባው ሲዘጋጅ ለፀጉር በጣም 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 ላይን ራሱ ከለሩ የሆነ ቢጫ color ነገር ነው። በጣም ደስ ይላል። ዱባ እንግዲህ ጥቅሙ ምንድን ነው ካላችሁኝ በውስጡ ቫይታሚኖችን ይዟል ማለት ነው። ቫይታሚን E፣ ቫይታሚን C፣ ቫይታሚን B2 እና ቫይታሚን E ን ይዟል ማለት ነው። ከሚኒራሎች ደግሞ ፖታሲየም፣ copper እና iron በውስጡ ይዟል። ፖታሲየም እንግዲህ ለፀጉር ጤንነትና እድገት በጣም በጣም ወሳኝ ነው። እንዲሁም ደግሞ ፀጉራችን እንዳይበጣጠስ፣ እንዳይጎዳ ይጠቅመናል ማለት ነው። ሌላ እስካላችሁኝ ደግሞ እንዲሁም ደግሞ ቫይታሚን B2 አለው ብያችኋለሁ። ቫይታሚን B2 ደግሞ የደም ዝውውራችን በደንብ በደንብ እንዲዘዋወር ይረዳዋል ማለት ነው። የደም ዝውውራችን በደንብ በሚዘዋወርበት ጊዜ ፀጉራችን እድገቱ በጣም በጣም ፈጣን ይሆናል ማለት ነው። ፈጣን የፀጉር እድገት ይኖረናል ማለት ነው። ስለዚህ ፀጉራችን እንዲያድግ ዱባን ብንጠቀም እንጠቀማለን እንጂ አንጎዳም ማለት ነው። ውስጥ ውስጡን እንደዚህ አድርጋችሁ፣ ምክንያቱም የደም ዝውውራችን እንዲፋጠን ውስጠኛው የፀጉራችንን ቆዳ የራስ ቅላችንን በደንብ አድርገን ብንቀባው ለፀጉራችን እድገት በጣም በጣም ወሳኝ ነው ማለት ነው። እንደዚሁም ደግሞ ዱባውን ራሱ ስታዘጋጁት ታዩታላችሁ። በጣም soft ነው። በቃ እንዴት ደስ እንደሚል እና ፀጉር በጣም ነው የሚያለሰልሰው። አብሶ ድርቅ የሚልባችሁ ሰዎች እንዲሁም ደግሞ ሩዝ የምትጠቀሙ ሰዎች፣ የሩዝ ውሃ የምትጠቀሙ ሰዎች የሩዝ ውሃ በጣም በጣም ፀጉር ስለሚያደርቅ የሩዝ ውሃውን ከተጠቀማችሁ በኋላ አልፎ አልፎ እንደዚህ በሳምንት አንድ ቀን ሊሆን ይችላል ፀጉራችሁን ማለስለሻ እንደዚህ ዱባን ብትጠቀሙ ፀጉራችሁ በጣም ሩዝ በጣም ነው ፀጉር በጣም በጣም ነው እና የሚያደርቀው፣ ቢያንስ ፀጉራችሁ እንዲለሰልስላችሁ ይጠቅማችኋል፣ ይረዳችኋል ማለት ነው። ከዛም ባሻገር ፀጉራችሁ በጣም over እንዲያድግ ነው የሚያደርገው። ምክንያቱም ፀጉር በጣም ነው የሚያሳድገው፣ የደም ዝውውር እንዲፋጠን ያደርጋል። በዛ ላይ ቫይታሚን E አለው፣ ቫይታሚን B2 አለው፣ ቫይታሚን E አለው፣ ቫይታሚን C አለው። ለፀጉራችን ብቻም ሳይሆን ብንመገበው ራሱ በጣም በጣም አሪፍ ነው። እኔ እንደዚሁ ዱባን መመገብ አልወድም። ዱባ የሚባል ነገር በጣም ነው የሚያስጠላኝ። ያው ባልበላውና ከምግቡ እንኳን ባላገኝ ለፀጉሬ ብጠቀመው ጥሩ ሆኖ ስላገኘሁት ይኸው ለፀጉሬ እየተጠቀምኩት ነው። መመገቡን የምትወዱ ሰዎች በእውነት ቀጥሉበት ነው የምለው። ምክንያቱም በጣም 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 ብዙ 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 ጥቅሞች ነው ያሉት። አብሶ በእውነት search አድርጉና እዩ። ለምግብነትም በጣም በጣም ወሳኝ የሆነ ምግብ እንደሆነ አውቄያለሁ። ያው እኔ በተፈጥሮ እንደዚሁ ስለማልወደው ነው እንጂ የምትወዱ ሰዎች ቀጥሉበት ነው የምለው። ፀጉራችሁን ግን ቢያንስ የማትመገቡ ሰዎችም ቢያንስ ባትበሉት እንኳን ለፀጉራችሁ እንደዚህ ብትጠቀሙት ተጠቃሚ ትሆናላችሁና ተጠቀሙት እላለሁ። በተረፈ ደግሞ አብሶ እንደዚህ በቃ ከርዳዳ እና ጠንካራ የሆነ ፀጉር ያላችሁ ሰዎች ፀጉር በጣም ስለሚያለሰልስና ስለሚያሳድግ ብትጠቀሙት ጥሩ ነው ብዬ ነው የማስበው። በጣም ነው ፀጉር የሚያለሰልሰው። ራሱን ስታዩት ራሱ ማለት ገና ስታዘጋጁት የሆነ soft የሆነ ነገር ነው። ታጥባ እንደዚህ ተጠቅማችሁ ስትታጠቡት ራሱ ፀጉራችሁን ልስልስ ነው የሚያደርገው እና አያስቸግርም። ፀጉር እንደዚህ የምትጠቀሙ ከሆነና እንደዛ አድርጋችሁ ተጠቀሙ ብዬ ነው የማስበው። እንግዲህ እኔ የተጠቀምኩበትን ነገር ነው ለእናንተ ይዤላችሁ የመጣሁትና ጓደኞቼ ተጠቀሙት ነው የምለው። አጠቃቀሙን ይኸው እንደምታዩት ነው። እንግዲህ እንደዚህ አድርጌ ነው የተጠቀምኩት እኔ። እናንተ በሚመቻችሁ መንገድ መጠቀም ትችላላችሁ። የግድ እኔ የጨመርኩትን ብቻም ሳይሆን እናንተ እጃችሁ ላይ ያለው ማንኛውንም ነገር መጠቀም ትችላላችሁ። በላስቲክ እፍን አድርጋችሁ ለ2 ሰዓት እና ከዛም በታች 1 ሰዓት ተኩል ሊሆን ይችላል፣ 2 ሰዓት ከዛም በላይ ብትጠቀሙት የሚጎዳ ነገር አይደለም። አፍናችሁት በላስቲክ ለ2 ሰዓት ያህል አቆይታችሁ ብትታጠቡት በጣም አሪፍ ነው ብዬ ነው የማስበው። ላስቲክ ማድረጋችሁን አትርሱ። ምክንያቱም steam ያደርጋል። ያላችሁን ፔስታልም ቢሆን አድርጉበት። ለዛሬ ያዘጋጀሁት ቪዲዮ እንግዲህ ይህንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ።